ኃይልንም ለሰጠ ለዚህ ድንቅ ሕፃን እንደው ምስጋና ይገባዋል።
እንደ መልአኩ ቃል የተነገረንን ያሳየንን፣ በበረት ተኝቶ እኛን በመንግስቱ ላኖረን ለዚህ ቅዱስ ሕፃን ውዳሴ ይገባዋል።
በእውነት እኛን በማፍቀር ብርሃንን ተጎናጽፎ በዚህ በረት ለተኛው ለዚህ ቅዱስ ሕፃን አምልኮ ይገባዋል።
ታዲያ ወንድሞቼ ለዚህ ለበዛው ደስታችን ለምን አንዘምርም?
እንዴ ይህማ መልካም ነው።
በል እንግዲህ የምስራችን በል እስኪ።
ዘምራ። የምስራችን ማለት
እስኪ ጓደኞቻችንስ ወዴት ሄዱ?
ምን አውቃለሁ?
ኧረ ጥራቸው።
የምስራች።
እስኪ እንዴት? ውይ አይ ጠፋኝ እኮ።
የት ነበር አንተው?
አይ እስኪ አምጣው አንተ።
ድንጋጤውም እኮ ነው ደስታውን ድንጋጤው።
እኮ እሱ እኮ ነው። ውይ።
የደረስን ይመስለኛል።
ወዲያ ማዶ የሚታየኝ እሱ መሰለኝ። እስቲ ወደዛው ዘለቅ እንበል አይደል እንዴ?
እንዴ አሁን በምስራቅ በኩል እየበራ የነበረው ኮከብ ወዴት አለ?
ትንሽ እንጠብቅ። ምንስ መጠበቅ ያስፈልገናል? በግልጽ ይታየን የለ እንዴ? ወዲያ ያው እንዝለቅ።
አይታየህም እንዴ ኮከቡ? አሁንማ ደርሰናል፣ ዘልቀን እንግባ እንጂ። በሉ እንጓዝ እስቲ። በእውነት የድንቅ ሕፃን የልባችንን ሊፈጽምልን የተገኘ መሻታችንን አይቶ እዚህ አድርሶናል። እንሰግድለትና እናመሰግነው ዘንድ እንሻለን።
በእውኑ ለእግዚአብሔር የሚሳነው ነገር የለም።
ብለሃል፣ ብለሃል ወዳጄ። ስንት ሀገርና ስንት ዘመን አቋርጠን እዚህ ደርሰናል። ይህንን ብርሃን ያሳየን የተመሰገነ ይሁን።
አሜን አሜን።
ዝም አይልም።
ደረስን አይደል እንዴ?
ግባ ግባና ስጦታችንን
ይህ ዕጣን ነው። ዘላለማዊ ሊቅ ካህን፣ መስዋዕት አቅራቢ፣ እርሱም የመስዋዕትን የምትሆን መስዋዕትን የምትቀበል የሰውን ሁሉ ኃጢአት የምትሸከም በደልን ልትሽር የበደልን ማሰሪያ የምትፈታ ዘላለማዊ ሊቅ ካህን ምስጋናና ክብር ውዳሴ ሁሉ ለአንተ ይገባል።
ይህ ወርቅ ነው ለንግስና። ዘላለማዊ ንጉሥ ሆይ አልፋና ኦሜጋ የማይቆጠርልህ የሰራዊት ጌታ እግዚአብሔር ሆይ ተመስገን።
ይህ ደግሞ ከርቤ ነው። ታላቁ ሕፃን በምድር ለሚያጋጥም መከራ ሁሉ የሚገለጽበት ቃል ይሄ ነው። በእውነት አንተ ጨለማውን የምታስወግድ፣ የተጣላውን ሁሉ የምታስታርቅ፣ አዎ የጥልን ግድግዳ የምታፈርስልን፣ ሰውና አምላክን በእውነት የምታገናኝ ታላቁ መስዋዕታችን አንተ ነው። ይኸው ከርቤ ለሞት ክብርና ጌትነት ውዳሴና አምልኮ ስግደትን ባለጸግነት ላንተ ይሁን። ተመስገንልን ጌታ አሜን።